ንገሩኝ የእግዚአብሔር ልጆች፣ እንስሳቱ የበረቱ እንስሶች እስትንፋሳቸውን እንዲሁም ደግሞ ያላቸውን የተፈጥሮ ጸጋ ከሰጡት በኋላ ሌላ ምንም ነገር ሳይቀበል ከሰማይ የመጡት ቅዱሳን መላእክት ግን ምንድነው ብለው ያመሰገኑት? በሰማያት ለእግዚአብሔር ክብር ምስጋና ይሁን ካሉ በኋላ ወሰላም በምድር፣ በምድር ላይ ምን ይሁን አሉ? ምን ይሁን በምድር ላይ? እግዚአብሔር ወደዚህ ዓለም ሲመጣ ለሰው ልጆች መጀመሪያ የሰጠው ስጦታ ምንድን ነው ማለት ነው? ሰላም። ለምን? የሚያስፈልግ ስለሆነ፣ ከሁሉም ነገር በፊት አስፈላጊው ምን ስለሆነ? ሰላም ስለሆነ። ወሰላም በምድር ስምረቱ ለሰብእ፣ የሰው ልጅ በጎ ፈቃዱ፣ ምኞቱ፣ አምሮቱ፣ ጥማቱ፣ የ5500 ዘመን ናፍቆቱ ምን ስለሆነ? ንገሩኝ እንጂ ምን ስለሆነ? ሰላም ስለሆነ። ልክ ወዲያውኑ እንደመጣ በረቱ ውስጥ እንዳለ እኮ ነው። በምድር ላይ ምን ይሁን አለ? ምን ይሁን? ሰላም ይሁን። ሰላም ሲኖር ነው ውለን የምንገባው። ሰላም ሲኖር ነው ተኝተን የምንነቃው። ሰላም ሲኖር ነው ሰርተን የምናተርፈው። ሰላም ሲኖር ነው አሁን እንደዚህ አምሮብን ቁጭ ብለን እግዚአብሔርን የምንሰማው። ስለዚህ ሰላም አስፈላጊው የሕይወታችን መሰረት ስለሆነ እግዚአብሔር ወደዚህ ዓለም ሲመጣ የመጀመሪያ ያቀረበልን ስጦታ ሰላም የሆነው ለዚህ ነው። ከዚህ ትምህርት ነቢየ እግዚአብሔር ቅዱስ ዳዊት ከጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መወለድ በፊት 1000 ዓመት ቀድሞ ስለ ሰላም እንዴት መገኘት እንዳለበት፣ ከሰላም ጋር የሰው ልጅ እንዴት መገናኘት እንዳለበት በትንቢት ተናግሯል። እንዲህ በማለት ሰላም በነገራችን ላይ እኛን ፈልጎ የሚመጣልን አይደለም። በተኛንበት ቦታ ላይ ዝም ብሎ ሰላም የሚመጣልን አይደለም። ወይም ቁጭ ብለን ተመችቶናል ብለን ተደላድለን ባለንበት ብቻ ሰላም እፈልጋችኋለሁ ብሎ የሚመጣልን ነገር አይደለም። ሰላምን ራሳችን ፈልገን የምናመጣው ነው። ለዚህ ነው ዳዊት ምናለው? ቅዱስ ዳዊት ህስሳ ለሰላም ወዴግና፣ ሰላምን ፈልጋት። ምን በላት? ሰላም ፈልጋት፣ ሻት፣ እንዲሁም ደግሞ ስታገኛት ተከተላት። ሰላምን ምን በላት አለ? ንገሩኝ እስኪ ሰላምን ምን በላት? ስንቶቻችን ሰላም ፈላጊዎች ነን? እውነት ለመናገር እንዳልነው ቤታችን ሶፋ ላይ እንደተቀመጥን ዘመነኛ መኪና ውስጥ እንዳለን ሰላም እንሻ ይሆናል። ወይም ደግሞ እየሰራን የ8 ሰዓቱን የምንበለው ከዛም በላይ ቁጭ ባልንበት ብቻ ሰላምን እንሻ ይሆናል። ሁሉም ዛሬ በዚህ ዘመን ሰላምን እፈልጋለሁ የሚል ነው። ግን ሰላም እንዳልነው ቁጭ እንዳልን ብቻ ራሱ የሚመጣ አይደለም። ሰላምን ምን በላት ተብለናል? ምን በላት? ፈልጋት። ሰላምን ስንፈልግ የምናገኝበት ቦታ የተመቻቸ ላይሆን ይችላል። ግን ፈልገን ያልተመቻቸው የማይመቸው ቦታ ላይ ቢሆን ምን ማድረግ አለብን? ኢየሱስ ክርስቶስ ሰላምን ቤተልሔም ላይ ብቻ አይደለም ለሰው ልጆች የሰጠው። ታስታውሳላችሁ? ቀራንዮ ላይ ሰላምን ሰጥቷል። ወገብረ ሰላመ በደመ መስቀሉ፣ በመስቀሉ በፈሰሰው ደም ሰላምን ምን አለ? አደረገ። በምኑ በፈሰሰ? በምኑ ላይ? በመስቀሉ ላይ። ተመልከቱት። አሁን ቤተልሔም የሰላም ቦታ ነው። ዝማሬ ብቻ ነው የሰማንበት። ከብቶችን መንጋዎችን የሚጠብቁ እረኞች ገና እየተጫወቱ እግዚአብሔርን ያመሰገኑበት ቦታ ነው። ማን? ቤተልሔም። ቅዱሳን መላእክትም ከእረኞቹ ጋር ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። ቅዱሳን መላእክት ከሰማይ መጥተው የከብቶቹ የበረቱ ጠባቂዎች እረኞች ደግሞ በዚያው በአንድ ላይ እግዚአብሔር ኢየሱስ ክርስቶስን በማመስገን አንድ መንጋ ሆኑ እንደተባለ ያ የምስጋና ቦታ ነበረ። ሰላምን በዚያ ስፍራ ብቻ፣ ደስታ ባለበት፣ ምስጋና ባለበት ብቻ አልነበረም እርሱ ለእኛ የሰጠው። መከራ ባለበት፣ መስቀል ባለበት፣ ያ የ6666 ጊዜ ግርፋት በነበረበት፣ ስጋው እየተቆረሰ ባለበት፣ ደሙ እየተንጠፈጠፈ በነበረበት ስፍራ ላይም ሰላምን እንካችሁ ወይም ደግሞ ሰላምን እንካችሁ ብሎ ሰጥቶናል። በምኑ ላይ? በመስቀሉ ላይ ባፈሰሰው ደም። ስለዚህ ሰላም ስንፈልገው በመልካም ቦታ፣ እኛ በምንሻው ቦታ ብቻ ሳይሆንም ለእኛ በሚመረን በማይጣፍጠን ቦታ ላይም ሰላም ሊኖር ይችላል። ያንን ፈልገን ምን ማድረግ አለብን ማለት ነው? ምን ማድረግ አለብን ማለት ነው? ማምጣት አለብን። ህስሳ ለሰላም፣ ሰላምን ፈልጋት፣ ስታገኛትም ደግሞ ምን በላት? ምን በላት ስታገኛት? የሰላም ተከታዮች እንድንሆን እግዚአብሔር ይርዳን። ዛሬ ስለ ፍቅር፣ ስለ ሰላም ብዙ ዘመን ሰምተን ይሆናል። ብዙ ጊዜ ተነግሮን ይሆናል። ምናልባት ከቃለ እግዚአብሔሩ ባሻገር፣ ከቤተ ክርስቲያን ትምህርት ባሻገር፣ በዓለማዊ ኑሯችን፣ በዓለማዊ ሕይወታችን እንኳን ብዙ ዘመን ስለ ፍቅር፣ ስለ ሰላም ተሰብኮልን ይሆናል። ብዙ ጊዜ ዘማሪዎቹም ብቻ ሳይሆኑ ዘፋኞቹም ስለ ፍቅር ነግረውን ይሆናል። ነገር ግን ፍቅርን ሰርተው አላሳዩንም። ብዙ ጊዜ የዘፋኞቹ ካሴቶችም ስለ ፍቅር ነግረውን ይሆናል። ነገር ግን ፍቅርም ሰላምም አልሰጡንም። ይሄንን ፍቅርንም ሰላምንም ሊሰጠን የሚችለው ግን በመስቀል ላይ የሞተልን የእናታችን የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ብቻ ነው። ምስጋና ይድረሰው ለስሙ። የሰጠንም እሱ ነው። እሱ እንደሚሰጠንና እርሱ እንደሰጠን ራሱ ተጽፏል በወንጌሉ ላይ፣ ሁሉም ነገር ቁጭ ብሏል። ዳዊት ሰላምን ፈልጋት ያለው የሚገኝበት ቦታ ስላለ ነው። የራሱ ቦታ ስላለው ነው። እንደምታውቁት ባለንበት ዘመን ሰላም የለም፣ ሰላም ጠፍቷል እንላለን አይደለም እንዴ? ብለን አናውቅም? የለም እንዴ? አይ በቃ በዚህ ሰፈር ሰላም አለ፣ ተመስገን ነው። ምናልባት እግዚአብሔር በእኔና በእናንተ ሕይወት ውስጥ ዛሬ ይናገራል። ሰላም ለኑሯችን ያስፈልጋል። ሰላም ቅድም መምህሩ እንዳሉት በመጀመሪያ እኛ ሕይወት ውስጥ ያስፈልጋል። ሰላም በጎረቤታችን ያስፈልጋል። ሰላም እንደ ሀገር በሀገራችን ያስፈልጋል። ሰላም ለሃይማኖት ተቋማችን ምን ይላል? ያስፈልጋል። ለዚህ ነው በየማለዳው ካህኑ ሲቀድሱ ሰላም ለሁላችሁ ይሁን የሚሉት። በየዕለቱ የምታስታውሱ ከሆነ ሰላም ለኪ ቅድስት ቤተ ክርስቲያን ብለን የቅዳሴውን መግቢያ ስንጀምር የምንጨርሰው ደግሞ በዲያቆኑ ዜማ ምን ብለን ነው? በሰላም ወደ የቤታችሁ ግቡ። በምን? ዝም ብሎ ወደ የቤታችሁ ግቡ እኮ አይደለም እንዴ! በሰላም የተባለበት እኮ ምክንያት አለው። ያ ሰላም ግን መቅደሱ በር ላይ ብቻ አይደለም የሚያስፈልገን፣ እቤታችን ስንሄድም ሰላሙ ያስፈልገናል። ስራ ቦታችን ስንሄድም ሰላሙ ያስፈልገናል። ከወንድማችን ጋር ስንኖር ሰላሙ ያስፈልገናል። መቅደሱ ላይ ብቻ አይደለም። ስለዚህ ይሄ ሰላም ስለሚያስፈልገን በቅዳሴው ላይ ሁል ጊዜ ሰላም ለማን ይሁን እንባላለን? ለማን ይሁን? ለማን ይሁን? ይህንን ቃል ማን ነው የተናገረው ብለናል? መጀመሪያ ማን ነው የተናገረው? ሰላም የሚገኝበት ቦታ ስላለው ነው። ከማን ነው ሰላም የሚገኘው? ንገሩኝ፣ ከማን ነው የሚገኘው? ከኢየሱስ ክርስቶስ ነው። ራሱ ነው የተናገረው። በዮሐንስ ወንጌል ምዕራፍ 14 ከቁጥር 26 እኔ ሰላሜን እሰጣችኋለሁ ይላል። ሰላመ ዚአየ ወይም አነ እሁበክሙ ሰላሜ፣ እኔ ሰላሜን ምን እላችኋለሁ? ምን እላችኋለሁ? ማን ነው እንዲህ ያለው? በቃ እሰጣችኋለሁ። አሁን መጀመሪያ ሲወለድ ገና በምድር ላይ ሰላም ይሁን ብሎ ነበረ። አሁን ደግሞ ሊያርግ ስለሆነ ደቀ መዛሙርቱ ያለ እርሱ መኖር ስለማይችሉ በፍርሃት ላይ ስለነበሩ፣ በተለይም ከትንሣኤው በኋላ እንደምታስታውሱት በዚህ በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እንደምንመለከተው በተዘጋ ቤት ውስጥ ሰላም አጥተው ግርፋቱን እያስታወሱ የአይሁድን ጭካኔ እያሰቡ እነርሱም ይሄ መከራ ሊመጣብን ይችላል በማለት በተዘጋ ቤት ውስጥ እያሉ በር ሳያንኳኳ መስኮቱን ሳይሰብር እነሆ በመካከላቸው ቆሞ ሰላም ለማን ይሁን አላቸው? ሰላም ለማን ይሁን? ለሁላችሁ ይሁን። ማን ነው ይህንን ያላቸው? ተመልከቱ። ይህንን ያላቸው አሁን በዚያ ዘመን በጣም ትልቅ የሚባለው በኢየሩሳሌም ቤተ መቅደስ አካባቢ ሊቀ ካህናቱ አልነበረም። እነ ቀያፋ አልነበሩም። እነ ሐና አልነበሩም። የአይሁድ ሹማምንትም አልነበሩም። ሰላም ለእናንተ ይሁን ያላቸው ማን ነው? የፍቅር አምላክ የእናታችን የድንግል ማርያም ልጅ የዓለም መድኃኒት ኢየሱስ ክርስቶስ ነው። ምስጋና ይድረሰው። ስለዚህ እርሱ ሰላሜን ምን እላችኋለሁ አላቸው። አሁን ሰላም ያለው ማጋ ነው ማለት ነው? እማጋ ነው። ምክንያቱም ሌላ በስልጣን ላይ ያለም ይሁን በትልቅ ደረጃ ላይ ያለ በዝና ላይ ያለ ሌላ ማንም ሰው ሰላሜን እሰጣችኋለሁ ሲል አልሰማነው። የሰማነው ማንን ብቻ ነው? ምኔን እሰጣችኋለሁ አለ? ሰላሜን። ይቀጥልና እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ምን አይነት ሆኖ ነው የዓለም ሰላም? እሱ የሚሰጠው ሰላምና ዓለም የሚሰጠው ሰላም ልዩነቱ ምን ሆኖ ነው እንደዚህ ያለው? እስቲ የዓለም ሰላም፣ ስለ ዓለም ሰላም የሚነግረን ምንድን ነው? የዓለም ሰላም የኢየሱስ ክርስቶስ ሰላም አሁን እንደምናየው ቃሉ እንደሚነግረን እንዳለው እንዳየነው 5500 ዘመን ሰው ከእግዚአብሔር ተለይቶ በጨለማ ውስጥ ይኖር ነበር አይደለም? ያንን ጨለማውን ያስወገደ፣ የተዘጋውን የገነት በር የከፈተ፣ ሰውን ከራሱ ከእግዚአብሔር ጋር ከእግዚአብሔርነቱ ጋር ያስታረቀ፣ በምንም ሊስማሙ የማይችሉትን ስጋንና መለኮትን አንድ አድርጎ ያዋሃደ ይሄ የማን ሰላም ነው? የማን ሰላም ነው? የኢየሱስ ክርስቶስ ሰላም ነው። እንደገናም ደግሞ ሰዎች ቃሉን ፍለጋ በስሙ አምነው እርሱን ተስፋ በማድረግ ወደ እርሱ ሲመጡ እንኳን ባሉበት ምድረ በዳ ላይ በተራራ ላይ እረፉ ብሎ የሚበሉትን የሚጠጡትን አዘጋጅቶ ቃሉንም ለነፍሳቸው የመገበ የሰላም አምላክ ነው። ግን ከእርሱ ሰላም የዓለም ሰላም በምንድን ነው የሚለየው? ምን ማለት ነው የዓለም ሰላም? የዚህ ዓለም ሰላም እኔ አንድ ነገር ትዝ አለኝ። ያው በዚህ ዓለም የሰላም አስከባሪ የሚባል አለ። እዚህ በመንግስታት አሰራር አይደለም አለ የለም? የሰላም አስከባሪ በደንብ እየተረዳችሁ ነው ቃሉን አይደለም? ግን ሰላም ሰጪ አይደለም የሚለው፣ የሰላም ምን አስከባሪ። እውነት ለመናገር ሰላም ካለ ሲጀመር እኮ አስከባሪ አያስፈልገውም አይደለም እንዴ? ሰላም ካለ ሰላም ምንም አጋፋሪ አያስፈልገው፣ ምንም ገፊም ጎታችም አያስፈልገው። ሰላም ነው። እንዲሁም በዚህ በእኛ ሀገር የሰማሁት አሁን በቅርቡ የሰላም ሚኒስቴር የሚባል መስሪያ ቤት አለ። ሰምታችኋል? እኔ ብቻ ነኝ? ሰምታችኋል አይደለ? የሰላም ሚኒስቴር፣ የሰላም ሚኒስቴር አለ። ሰላም ግን እንዴ ሰላም በወረቀት አይመጣም። ሰላም እስክሪብቶና ወረቀት ብቻ ስለተገናኙ የሚመጣ ነገር አይደለም። ሰላም በጥሩ ቢሮ ውስጥ የሚመጣ አይደለም። ሰላም ሰዎች ተቧድነው ብቻ በራሳቸው እናመጣዋለን ስላሉት በንግግር የሚመጣ ነገር አይደለም። ሰላም ነቢዩ ዳዊት እንዳለው ምን በላት? ምን በላት ሰላምን? ምን በላት ሰላምን? ፈልጋት፣ ከዚያም ተከተላት። ታዲያ የምንፈልጋትን ሰላም የት ጋ ነው የምናገኛት ማለት ነው? እንዳልነው ቢሮ ውስጥ አይደለም የምናገኛት፣ ወይም ባለጠግነታችን ውስጥ አይደለም የምናገኛት። ሰላምን ትልቅ የተባለው ዝናችን ውስጥ አይደለም የምናገኛት።
ሰላምን የት ነው የምናገኛት? የት ነው የምናገኛት? ስጋው ዕለት ዕለት የሚፈተትባት፣ ደሙ ለመዳናችን ዕለት ዕለት የሚቀዳባት፣ 365ቱንም ቀናት ኪዳን የማይቋረጥባት፣ ቅዳሴ የሚቀደስባት፣ እኛንም ቅድም መምህሩ እንዳሉት እንደ በደላችን ሳይሆን እንደ በእውነት ተፈትሻችሁ ግቡ ሳንባል በነፃነት ከነገመናችንን ገብተን አስቀድሰን ተቀድሰን የምንሄድባት ይቺ ቤተ ክርስቲያን ውስጥ ነው ምን የምናገኘው? ምን የምናገኘው? እንደ አንዳንድ ድርጅቶች አስታውስ ነበር፣ በሀገር ቤት ለፍተሻ ተባበሩን የሚባል በሩ ላይ የተጻፈ አይታችሁ ታውቃላችሁ? አሁን መቅደሱ እዛ በሩ ላይ ሳንደርስ እንደ ቅዱሳን መላእክቱ በሩ ላይ ቆመው እየተፈተሻችሁ ግቡ ብንባል በሕይወታችን እንዴት ይሆናል ይመስላችኋል? ቅዳሴው እኮ ራሱ ይታጎል ነበር። እውነት በፍተሻ ብንገባ የሚቀድስ የለም። አይደለም የሚያስቀድስ፣ ቃሉን የሚሰማ አይደለም፣ በራሱ የሚያስተምርም የለም ቆሞ። እግዚአብሔር ግን ቅዱስ ዮሐንስ አፈወርቅ እንዳለው ወኢተቀየመነ በኃጢአትነ ፍጹመ ንማስን፣ ፈጥነን እንጠፋ ዘንድ በኃጢአታችንን አልተቀየመንም፣ አልጣለንም፣ አላራቀንም፣ አልሸሸንም። ከነኮተታችን ከነ በደላችን ብቻ ገብተን ስንወጣ አይዟችሁ ብሎ እኮ ነው የሚሰደን። ሰላም ለእናንተ ይሁን ብሎ እኮ ነው የሚመልሰን። በረከቱን አሳቅፎ በእምነቱ በጸበሉ ባርኮ እኮ ነው፣ በመስቀሉ ዳብሶ እኮ ነው፣ ከደዌያችን ፈውሶ እኮ ነው የሚመልሰን። ምስጋና ይድረሰው ለአባታችን። ስለዚህ ይህንን ሰላም የምናገኘው ማጋ ነው ማለት ነው? ንገሩኝ እንጂ ማጋ ነው የምናገኘው? ያው ከዚህ ዓለም ይህ ዓለም እንደሚሰጣችሁ ሰላም አይደለም። የዚህን ዓለም ሰላም በጥቂቱ ይህን ይመስላል። ሰላምን እንዲሁ ዝም ብለን የምናገኝበት አይደለም። ሰላምን የምናገኘው ከማን ነው ማለት ነው? ከማን ነው ማለት ነው? ንገሩኝ እንጂ። ከጌታችን ከአምላካችን ከኢየሱስ ክርስቶስ። ይህም ማለት የቅድስት ቤተ ክርስቲያን ራስ ማን ነው ማለት ነው? ንገሩኝ። ኢየሱስ ክርስቶስ። ቤተ ክርስቲያን ሙሽሪቱ ናት፣ ወይም ደግሞ እርሱ የሚገለጥባት ናት። እርሱ ደግሞ የቤተ ክርስቲያኗ ምንድን ነው ማለት ነው? ንገሩኝ እንጂ ምንድን ነው? ያው እንደምታውቁት ሰው ብዙ የአካል ክፍሎች አሉት፣ ብዙ ብልቶች አሉት አይደለ? ግን ዋናው ጠቅላይ አዛዡ ማን ነው ማለት ነው? ንገሩኝ እንጂ። ሰው እኮ እጁን ተቆርጦ መኖር ይችላል አይደል እንዴ? እግሩን ተቆርጦ መኖር ይችላል። ከሰውነት ውስጥ አንዱን ዕቃ አውጥቶ መኖር ይችላል። ዛሬ ያው ታውቃላችሁ አይደል? አንዱ ኩላሊት ወጥቶ፣ ኧረ ሁለቱም ወጥቶ መኖር እየተቻለ ነው፣ እየተቻለ ነው አይደለም እንዴ? በድጋፍ በተወሰነ ነገር እየተኖረ ነው። ነገር ግን ራሱን ተቆርጦ መኖር ይቻላል? ይቻላል ወይ? ንገሩኝ። ቅድስት ቤተ ክርስቲያናችን ራሷን ኢየሱስ ክርስቶስን ሳትይዝ መኖር አትችልም። ቤተ ክርስቲያን ደግሞ ይህ ህንፃ ብቻ አይደለም። አንተም አንቺም እኛም ሁላችንም በአንድነት በፍቅርና በሰላም ስንቆም ምን እንባላለን ማለት ነው? ምን እንባላለን? በአንድነት ከቆምን። ታዲያ ተነጣጥለን ከቆምን አይደለም፣ በየክልሉ ከቆምን አይደለም፣ በየወረዳው ከቆምን አይደለም፣ በየቀበሌው ከቆምን አይደለም፣ በየመንደሩ ከቆምን አይደለም፣ በየወንዙ ስንቆም አይደለም ቤተክርስቲያን የምንባለው። በምን ስንቆም ነው? ንገሩኝ። በምን? በአንድነት በፍቅር በሰላም ስንቆም ምን እንባላለን? ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር። በደምህ ትቀድሳት ዘንድ ስለ ቤተ ክርስቲያን ብለህ በአደባባይ ተገረፍክ፣ ተቸነከርክ። ስለማን ብለህ? ስለማን ንገሩኝ እንጂ። ስለ ህንፃው ነው እንዴ? ነው ወይ? ይህ ማምለኪያችን ነው። እግዚአብሔርን የምናገኝበት ነው። እግዚአብሔር እኛን ባለጉዳዮችን የሚያነጋግርበት መስሪያ ቤት ነው። ይሄ ትልቁ የመጀመሪያው ቤተ ክርስቲያን ኢየሱስ ክርስቶስ የሞተለት ደሙን ያፈሰሰለት ቤተ ክርስቲያን ማን ነው? የእኛ ህብረት ነው።
ስለዚህ በፍቅር በሰላም ስንኖር እግዚአብሔር የራሱን ሰላም እኛ ጋር ያገኘዋል ማለት ነው። እስቲ ሰዓቴን ለመቆጠብ እንደው ለመሆኑ ይህንን እውነተኛ ሰላም፣ እውነተኛ የእግዚአብሔር ፍቅር ጠብቀን ለመኖር በተለይም ደግሞ ቅዱስ ዳዊት እንዳለው ፈልገን የምናገኛትን ሰላም እንዴት ማግኘት እንዳለብን እስኪ በጥቂቱ አንድ ሁለት ሶስት ነጥቦችን እንይ ባጭሩ። ምንን ለማግኘት? ዛሬ ሁሉም ሰላም ፍለጋ።